እንደ ሀገር እያጋጠሙ ያሉ ችግሮችን በመፍታት የሕዝቡን የልማት ተጠቃሚነት ማረጋገጥ የመንግስት የቀጣይ ትኩረት አቅጣጫዎች ናቸው። ሕዝቡም እያጋጠሙ ያሉ የሰላም እጦት ችግሮችና ሌሎች የመልካም አስተዳደር ችግሮች እንዲፈቱለት በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ዙሪያ በተደረጉ ውይይቶች ጠይቀዋል። የተቀመጡ አቅጣጫዎች ተግባራዊ እንዲደረጉ ሕዝቡ የበኩሉን ድርሻ ሊወጣ እንደሚገባም ተመላክተዋል። ካሳው መንጌ በትንታኔ ተመልክቶታል።
እንደ ሀገር የበለጸገች ሀገር ለመፍጠርና የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ መንግስት የተለያዩ ስራዎችን እየሰራ እንደሚገኝ ይገልጻል። በሀገሪቱ በተለያዩ አካባቢዎች እያጋጠሙ ያሉ ችግሮችን ለመፍታትም ጥረቶች እየተደረጉ ነው። የለውጡ መንግስትና ብልጽግና ፓርቲም ባለፉት ዓመታት ችግሮችን ለመፍታት የተለያዩ ተግባራትን እያከናወነ ይገኛል። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው እነዚህን እና ሌሎችንም ችግሮች ለመፍታት ውሳኔዎችና አቅጣጫዎችን ማስቀመጡ ይታወሳል። ባሳለፍነው ሳምንትም በሁለተኛ መደበኛ ጉባኤው ላይ የተላለፉ ውሳኔዎችና አቅጣጫዎች ዙሪያ በሀገሪቱ በ25 ከተሞች ህዝባዊ ውይይቶች ተካሂደዋል። በውይይት መድረኮቹም ብልጽግና ፓርቲና መንግስት በቀጣይ በትኩረት ሊሰሩባቸው ስለሚገቡ ጉዳዮችም ተነስቷል።
ኑሮውን አይታችሁ ከሆነ ክክ እኔ ትናንትና ልገዛ ሄጃለሁ። ምስር 270 ብር ኪሎዋ። ለምንድን ነው ገብቶ ለምንድን ነው መንግስት እጁ የማይገባበት ምክንያት ምንድን ነው?
ሲሰራ ውሎ የቀን ስራ ሰራተኛው ለልጆቹ የሚሰጠው ሲያጣ በውድ ቢሆን በ50 ብር በ60 ብር ገዝቶ ይሄዳል። 1 ኪሎ ድንች፣ ሽንኩርት 80 ብር 100 ብር ገዝቶ ይሄዳል። ይሄ ሁሉ ችግር አለ። ይሄ እንዴት አይቀረፍም ችግራችን?
በሀገሪቱ እየተፈጠሩ ያሉ ችግሮች በርካታ ምክንያቶች ቢኖራቸውም የጠራ አመለካከት ያለውና ቁርጠኛ የሆነ አመራር ችግር አንዱ መሆኑም ተነስቷል። በመሆኑም ብልጽግና ፓርቲ ችግር ያለባቸው አመራሮችን የማጥራት ስራ ሊሰራ ይገባል ነው የተባለው።
እየሞቱ ይህችን ሀገር ለማጽናት ከፍተኛ ዋጋ የሚከፍሉ ሰዎች እንዳሉ አውቃለሁ። በዛው ልክ ደግሞ ቁጥራቸው ቀላል የማይባል በተጨባጭ delivery የማያመጡና ህዝባችን የሚያማርሩ ሁለት ቦታ የቆሙ ሰዎች አሉ። ህዝቡ ያውቃል በደንብ። እነሱን ማረም ያስፈልጋል።
እንደ ፓርቲ የተቀመጡ ውሳኔዎችና አቅጣጫዎችን ተግባራዊ ለማድረግ ህዝቡ አጋዥ ነው። ፓርቲውም በተለይ ሰላምን ከማስፈን አኳያ በትኩረት ሊሰራ ይገባል። በተለያዩ መድረኮች በስፋት የተነሱ ሀሳቦች ናቸው። በተለይም በአማራ ክልል በተፈጠረው የሰላም እጦት ምክንያት ብዙ ዋጋ ተከፍሏል። በሰላም እጦት የተከፈለውን ዋጋ ዳግም ላለመድገም ሁሉም አካል በትኩረት መስራት እንደሚገባውም ተመላክቷል።
በሰላም እጦት ዋጋ ከፍለናል። በሰላም እጦት ዳግመኛ ዋጋ መክፈል የለብንም ነው አሁን መልእክት እየተላለፈ ያለው። ዳግመኛ ዋጋ መክፈል የለብንም።
ለውይይት ልባችን መፍቀድ አለብን። ይህ የማይቆጨው መሪ፣ ይህ የማይቆጨው ነዋሪ ይኖራል ብዬ አላስብም። ይህን ለማድረግ ግን የሁላችንም ትብብር ያስፈልጋል።
ህዝቡ የሚያነሳቸውን ጥያቄዎች ለመፍታትና ሰላምን ለማስፈን በቅንጅት መስራት እንደሚገባም ተመላክቷል።
ምርት በቀጥታ ከአምራቾች አምጥተን በመንግስት ገንዘብ እየከፈለ ሰው እንዲወስድ ማድረግ አለብን። በተለይ የምግብ አቅርቦት ላይ ያለውን ጫና ማቅለል አለብን ብለን ግብረ ኃይል አቋቁመን በምክትል ከንቲባው የሚመራ ስራ ውስጥ ገብተናል። እናሻሽለዋለን።
የብልጽግና ፓርቲ ችግሮችን የሚፈታ የጠራ አመለካከትና አቋም ያለውን አመራር ብቻ በመያዝ የህዝቦችን ጥያቄ መፍታት ከያዛቸው አቅጣጫዎች ውስጥ አንዱ ነው።
ፓርቲያችን አመራርን አስመልክቶ መረር ያለ ውሳኔ ነው ያሳለፈው። የብልጽግና ፓርቲ አመራር የአብራኩ ክፋይ ወንድሙ እንኳን ቢሆን ህዝብን የሚያንገላታ፣ ሌባ የሆነ፣ ለህዝብ ስቃይና ሰቆቃ ምክንያት የሆነ አመራር ተሸክሞ አይሄድም።
እንደ መንግስትና እንደ ፓርቲ የተቀመጡ የቀጣይ አቅጣጫዎችን ለመተግበር ውስጣዊ አንድነትን በማጠናከርና ችግሮችን በጋራ ለመፍታት እንደሚሰራም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ይገልጻሉ።
የጠንካራ ፓርቲ መገለጫው ጠንካራ የህዝብን ጥያቄ የሚያዳምጥ የሚመልስ አመራር ነው፣ አባል ነው፣ ደጋፊ ነው። ይህን ማድረግ አለብን ብለን ጀምረናል፣ ይዘነዋል። በጋራ ደግሞ ከሰራን የበለጠ እናጠናክረዋለን።
በፍቅርና በሰላም ያለፈውን ጉዳይ ዘግተን ነገ አዲስ ታሪክ መስራት አለብን ተብሎ ወንድማማችነት የእህትማማችነትን የመስበክና የማሳደግ ስራ ተጀምሯል።
በፓርቲው የተቀመጡ አቅጣጫዎች እንዲተገበሩና በሀገሪቱ ዘላቂ ሰላም እንዲሰፍንና የልማት ስራዎች ተጠናክረው እንዲቀጥሉ ህዝቡ የበኩሉን ድርሻ ሊወጣ እንደሚገባም ተመላክቷል።